የሽብር ቡድኑን ተልዕኮ ለመፈጸም የሚንቀሳቀሱ የውስጥ ባንዳዎች ከእኩይ ተግባራቸው እንዲቆጠቡ የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው አሳሰቡ። ዋና አስተዳዳሪው ለጸጥታ ኃይሉና ለዞኑ ማህበረሰብ በህልውና ዘመቻ ለፈጸሙት ጀብድና ተጋድሎም ምስጋና አቅርበዋል። ዝርዝሩን ቴዎድሮስ ደሴ ይዞልናል። ሰለሞን አሰፌ ያቀርበዋል።
አባሮ የማይለቀው የምድር ባቡር የአባ ጠቅል አሽከር የታመነው ጦር።
ሀገር አፍራሹ የትህነግ ቡድን በአማራና በአፋር ክልል በተለያዩ አካባቢዎች በደመነፍስ ገብቶ በንጹሐን ላይ ጥቃት ቢያደርስም በጸጥታ ኃይሉ አይቀጡ ቅጣት እየተቀጣ ይገኛል። በምዕራብ ጎንደር ዞን የሽብር ተልዕኮውን ለመፈጸም የገባው የትህነግ ወራሪ ኃይልና የእሱ ተላላኪ ቡድን በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚኒሻ ከፍተኛ ሰብአዊ ኪሳራ እንደደረሰበትና ህልሙ እንዳልተሳካለት የዞኑ ዋና አስተዳዳሪ አቶ ደሳለኝ ጣሰው ተናግረዋል።
በተከፈተው ግጭት በአራት አቅጣጫ ሽንፋን የከበበ ቢሆንም አብዛኛው ኃይል እዛው እንዲቀርና እንዲደመሰስ የተደረገበት፣ ከፊሉ የተማረከበት፣ ከፊሉ ቁስለኛና የተወሰነ ኃይል አንጠባጥቦ ወደ ቲሃ ለመውጣት ቢሞክርም ዙሪያውን ዝግ በማድረግ እስከ ሌንጫ ቀጠና ድረስ የቅማንት ሕዝብና ጽንፈኛ ቡድን ተባብሮ ወደ ጦርነት አስገባለሁ ብሎ ያለመው ህልም እውን እንዳይሆን አቀጭጨነዋል። በዚህም ከ450 ያላነሰ ሰራዊቱ ተደምስሷል።
ከመንግስት ጎን ከመቆም ይልቅ የጁንታውን ዕድሜ ለማራዘምና የውስጥ አቅምን ለማዳከም የሚሹ ስግብግብ ባንዳዎች ላይም እርምጃ እንወስዳለን ነው ያሉት ዋና አስተዳዳሪው። ከዞኑ ማህበረሰብ በአይነትና በጥሬ ገንዘብ 100 ሚሊዮን ብር የሚጠጋ ሀብት መሰብሰቡንም ተናግረዋል።
ከመንግስት ጋር ከመቆም ይልቅ የሚያደናግሩ፣ በጦርነት በገበያ ግርግር የራሳቸውን ጥቅምና እድል ለመጎናጸፍ የሚፈልጉ ስግብግብ ሌቦች፣ ባንዳዎች፣ አመራርን ከአመራር ለመነጠል የሚያስቡ ቡድኖች፣ በተግባራቸው እኩይ ተልዕኮ የሚፈጽሙ ማናቸውም አካላት የጁንታው ተቀጽላ ስለሆኑ ልክ እንደ ጁንታው ማስተካከያ እርምጃ ልንወስድ እንደምንችል ታሳቢ ተደርጎ ህዝባችን በሺህ የሚቆጠር በግና ፍየሎች፣ 500 በላይ የቀንድ ከብቶች፣ ልዩ ልዩ የሰብል አይነቶች መንግስት ሰራተኛው ሙሉ ደሞዙን በመስጠት አሁን ላይ ወደ 99 ሚሊዮን ብር በአይነትና በገንዘብ መሰብሰብ ችለናልና ይሄን አስተዋጽኦን በስፋት አጠናክሮ መቀጠል አለበት።
ወጣቶች ወደ ሀገር መከላከያ ሰራዊት እንዲቀላቀሉ ጥሪ ያቀረቡት አቶ ደሳለኝ ለጸጥታ ኃይሉና ለዞኑ ማህበረሰብ በህልውና ዘመቻው በተሰጠው ተልዕኮ ለፈጸመው ጀብድና ተጋድሎም ምስጋና አቅርበዋል።
የሀገራችን እኩል ሀብት የምንለው ቢኖር ቁጥር አንድ መከላከያ፣ ከመከላከያ ጎን ወጣቱ መሰለፍ አለበት። በዞናችን ውስጥ ያለ መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣ የምዕራብ ጎንደር ህዝብ በአጠቃላይ እና ወጣቱ፣ አብዛኛው ወጣት በመደማመጥ በመናበብ አመራር ስምሪት በሚሰጠው አግባብ ተልእኮውን ለመፈጸም ያደረገው ርብርብ ከፍተኛ መሆኑን በዚህ አጋጣሚ ክብርና ምስጋና መስጠት እፈልጋለሁ።